በተለያዩ ጊዜያት የተለያዩ መረጃዎችን ሲያቀብለኝ የነበረ አንድ የቤተ መንግስት አካባቢ ሰው ነበር። እናም የሆነ ጊዜ ላይ አብይ በሪዞርትና በቅንጦት ፕሮጀክት ያባከነውን የገንዘብ መጠን የሚገልጽ መረጃ ሲያቀብለኝ የብሩ መጠን ለኢትዮጵያ civil servant ለደሞዝና ላበል ከሚውለው ገንዘብ በላይ መሆኑ እያስደነገጠኝ፣ እኔ የምለው ግን እንዲህ ያለን መረጃ በድብቅ ለሚዲያዎች እየላካችሁ ከማጋለጥ ባለፈ ሰውየውን ፊት ለፊት መጋፈጥ የምትጀምሩት መቼ ነው በማለት ስጠይቀው የሰጠኝ መልስ የአብይን ፕሮጀክት ተቸ ማለት የብልጽግናን ርዕዮተ ዓለም ተቃወምክ ማለት ነው። እናም ሁሉም አመራሮች በአብይ ብልጭልጭ ስራዎች ደስተኛ ባይሆኑም በዚህ ጉዳይ ላይ ትችት ቢያቀርቡ በካልቾ ተጠልዘው ከመባረር ባለፈ የመታሰር ዕጣ እንደሚያጋጥማቸው ስለሚረዱ ምንም አይነት ቃል መተንፈስ አይፈልጉም የሚል ነበረ። አማካሪዎቹስ ምንም አይነት ምክር አይሰጡትም ወይ ብዬ ስጠይቀውም እድሉን ሲያገኙ እኮ ነው። አብይ እኮ አማካሪዎቹን ለመምከር ካልሆነ በቀር ለማማከር ስብሰባ ጠርቶ አያውቅም። ትንሽም ቢሆን በአንዳንድ ጉዳዮች ላይ ዳንኤል ክብረትን ከማማከሩ ውጭ ከማንም ምክር የማይፈልግ ምልኡ ጮርቃ ፍጥረት ነው በማለት መለሰልኝ። ያን ጊዜም ዳንኤል ክብረት እንደዚህ ሙዓዘ ደናቁርት መሆኑ በግላጭ ያልታየበት ጊዜ በመሆኑ እና ዳንኤል ክብረትን የሚሰማው ከሆነ ኧረ እባክህ አለቃ፣ ከጦርነት የተረፈውን በጀት ለችግር ፈች ፕሮጀክት ብናውለው ጥሩ ነው ብሎ ለምን አይመክረውም ብዬ ስጠይቀው እዚህ ሰመመን ውስጥ ያስገባው ማን ሆነና ብሎ ካላይ በኋላ የሚከተለውን ታሪክ ያጫውተኝ ጀመረ። አብይ አህመድ ዳንኤል ክብረትን አማካሪው ባደረገው ማግስት ብዙ ድርሳናትና መጽሐፍ ያገላበጥክ ሰው እንደመሆን መጠን አንድ ንጉሥ በታሪክና በሰው አፍ ዘላለም የሚነሳና የሚወሳ ስም እንዲኖረው ምን ማድረግ አለበት በሚለው ጉዳይ ላይ አጠር ያለ ሀሳብ ጽፈህ እንድትሰጠኝ እፈልጋለሁ ይለዋል። ከሳምንት በኋላም ዳንኤል ክብረት በጽሑፍ ያቀረበው ምክር የሚከተለው ነበረ። ከዕድሜውና ከንግስናው የሚሻገር ስም እንዲኖረው የሚፈልግ ንጉሥ ስለ ሀገሩ ሰላምና ስለ ሕዝቡ ኑሮ ከመጨነቅ ባለፈ ስሙን በደማቅ የሚያስጠሩ ነገሮች ላይ ትኩረት አድርጎ መስራት አለበት። ለምሳሌ ያህል እንደ ዓለምም ሆነ እንደ አገር ብዙ ነገስታት መጥተው ለሕዝባቸውም ሆነ ለራሳቸው ሰላማዊ ኑሮ ፈጥረው አልፈዋል። ሆኖም ግን ታሪክ የሚያወሳው በጦርነት ውስጥ ያለፉትን እንጂ ሰላማዊ የስልጣን ዘመን አሳልፈው ያለፉትን አይደለም። ልክ እንደዚህ ሁሉ አንዳንድ መንግስታት አገራቸውን በእድገት ጎዳና ሲያራምዱና የህዝባቸውን ኑሮ ለውጠው በጥጋብ ጎዳና ሲራመዱ ይታዩ ቢሆንም በስተመጨረሻ ግን ጥጋበኛ ህዝብ ተፈጥሮ እንደ ጋዳፊ አስከሬን በገመድ አስሮ ሲጎትታቸው እንጂ ሕይወቴን ለወጣችሁልኝ ብሎ ሲያመሰግናቸውም ሆነ በታሪክ ሲዋሳቸው አልታየም። የህዝብን ህልም ህልማቸው አድርገው ካለፉ መሪዎች ይልቅ የራሳቸውን ህልም የጻፉ መሪዎች ናቸው እንደውም በብዛት በታሪክ የሚወሱት። ለምሳሌ ያህል መለስ ዜናዊ በስልጣን ዘመንህ ማሳካት የምትፈልገው ህልም ምንድን ነው ተብሎ ሲጠየቅ በቀን 3 ጊዜ የሚበላ ህዝብ ተፈጥሮ ማየት እያለ ይመልስ ነበር። ይህንንም ህልሙን ከሞላ ጎደል ማሳካት የቻለ ቢሆንም ታሪክ ግን የረሃብ ዘመንን እንጂ የጥጋብ ዘመንን ስለማያስታውስ ምግብ ዋስትናን በማረጋገጥ ረገድ መለስ በሰራው ስራ የሚታወስ አልሆነም። ልክ እንደዚሁ ሁሉ ወደኋላ መለስ ብለን ታሪክን ስንቆፍር በጦርነት ላይ በፈጸመው ጀብዱ የሚወደሱ ወይንም ደግሞ በሽንፈት ታሪክ የሚንኳሰሱ ብሎም በሰሩት መሰረተ ልማት ቤተ መንግስትና ቤተ መቅደስ የሚታወሱ በርካቶች ቢሆንም ህዝባቸውን በሰላምና በድሎት ያኖሩት ግን በዚህ ዓመተ ምህረት ነገሱ ወይንም ደግሞ በዚህ ዓመተ ምህረት ተገረሰሱ ከማለት በዘለለ በፈጠሩት ድሎትና ምቾት ሲታወሱ አይታዩም። የአክሱም ነገስታት በተከሉት ሐውልትና በገነቡት ቤተ መንግስት፣ ቅዱስ ላሊበላ በፈለፈለው ቤተ መቅደስ፣ አጼ ፋሲለደስ ባሳነጸው መቅደስ፣ አጼ ቴዎድሮስ ባቋቋመው የኢንዱስትሪ መንደር ውስጥ በሰራው መድፍ፣ አጼ ምኒልክ ባሸነፉት የአድዋ ጦርነት፣ መለስ ዜናዊ ባስጀመረው የአባይ ግድብ የሚታወሱ ቢሆንም የሚመሩትን ሀገር ሰላሙንና ጸጥታውን አስከብረው ህዝቡ አርሶና ነግዶ የሚኖርበትን ሀገር ፈጥረው ያለፉት ግን ትልቅ ተግባር መፈጸማቸው እርግጥ ቢሆንም በታሪክ ውስጥ ግን አይታወሱም። ቢታወሱም ታሪካቸው ከአንድ ገጽ አያልፍም። እናም ጓድ ጠቅላይ ሚኒስትር ሆይ፣ ከመቃብር የሚሻገር ስም እንዲኖረው ከፈለጉ የህዝብዎን ህልም በመኖር ፈንታ የእርስዎን ህልም የሚኖር ህዝብ ይፍጠሩ። የህዝቡን ችግር ይተወትና የራስዎን ራዕይ ይኑሩ። ስምዎን የሚያስጠሩ አሻራዎችን በተለያዩ ቦታዎች ላይ ያኑሩ የሚል ምክር ነበረ ዳንኤል ክብረት ለአብይ አህመድ የሰጠው በማለት ከላይ የጠቀስኩት ሰውዬ ከአብይ ተግባር ጀርባ የዳንኤል ክብረት መኖሩን እንደነገረኝ አስታውሳለሁ።
በእርግጥም አብይ አህመድ ከሚተገብራቸው ፕሮጀክቶች ውስጥ ፖለቲካዊ ዓላማ መኖሩ ቢታወቅም ከዚያ በላይ የሚበልጠውና ጎላ ብሎ የሚታየው ግን ግላዊ ዓላማው ነው። ሌላውን ተውትና በየክልሉ የሚሰራቸውን ሪዞርቶች ብንመለከት የሕዝብን ችግር መፍታት ወይንም እንደ ኃይሌ ሪዞርት አገልግሎት መስጠትንና ትርፋማነትን መሰረት አድርገው አለመሰራታቸውን እንረዳለን። ሀላላንም ሆነ ጎርጎራን ገብቶ ለማየት የሚከፈለው ክፍያም ውድ መሆኑ ሪዞርቶቹ የተሰሩት ህዝቡ ከርቀት እያየ የአብይን ስም እንዲያስታውስባቸው እንጂ ገብቶ እንዲዝናናባቸው አለመሆኑን እንገነዘባለን። ክፍያው ከባድ ቢሆንም መስተንግዶው ግን ከነ ኩሪፍቱና ኃይሌ ሪዞርቶች ጋር ቀርቶ ከትላልቅ ሆቴሎች በታች መሆኑም የአብይ ሪዞርቶች የተሰሩት በኢኮኖሚ አቅማቸው high class የሚባሉ ግለሰቦች እንዲያድሩባቸውና እንዲገለገሉባቸው ሳይሆን አብይ የሰራውን ሪዞርት አያችሁት እየተባለ ስሙ እንዲጠራባቸው አስቦ የሰራቸው መሆኑን የሚገልጽ ነው። እናም ሀላላም ሆነ ጎርጎራና ቤኑና ሪዞርት ተብለው እንዲጠሩ ያደረገው ትችቱ ስላስፈራው እንጂ ትክክለኛ ስማቸው ቤተ መንግስት ነው። ልክ አፄ ኃይለሥላሴ ምጽዋ ላይ palace እንደነበራቸው ሁሉ አብይም በገራልታም ሆነ በአፋር የሚሰራቸው ጎጆዎች ለስሙ ሪዞርቶች ቢባሉም በተግባር ግን የአብይ ቤተ መንግስቶች ናቸው። ዓላማቸውም የጅማውን ቤተ መንግስት የአባ ጅፋር፣ የከፋውን ቤተ ንጉስ ደግሞ የጋቺ ሸሪኮ እንደምንለው ሁሉ አሁን ያለውም ሆነ የሚመጣው ትውልድ ጎርጎራንም ሆነ ሀላላን ሲመለከት የአብይ ሪዞርት እያለ ስሙን እንዲያስታውስ ታስቦ የተሰራ ነው። በሌላ መልኩ ደግሞ በአዲስ አበባ ከተማ በኮሪደር ልማት ስም ከሚፈርሰው ቤትና ከሚታረሰው ሰፈር ጀርባም ነባሩን ሕዝብ በማባረር ዲሞግራፊውን መቀየር የሚል ፖለቲካዊ ዓላማ መኖሩ ቢታወቅም በምትኩ የሚሰሩት ነገሮች ግን የአብይን ህልምና ስም የያዙ ናቸው። የሚሰራው የኮሪደር ጥፋት፣ የ fountain ና የአበባ ልማት፣ የሳይክል መንገድና የተንቆጠቆጠ መብራት ዋነኛ ዓላማው የኦሮሞ ህዝብ መጥቀም ሳይሆን የአብይን ስም ማኖር ነው። እቴጌ ጣይቱ የመሰረተቻትን የአዲስ አበባ ከተማ አብይ አሳምሮ ከሰራት በኋላ እንደ ገጽታዋ ሁሉ ስያሜዋንም ወደ ፊንፊኔ ቀየረው እየተባለ እንዲወሳ ነው የሚፈለገው። ሆኖም ግን አብይ ያልገባው ነገር የህዝብን መሰረታዊ ፍላጎትና ፍቃደኝነት ታሳቢ ባላደረገ መልኩ የሚሰሩ ፕሮጀክቶችም ሆኑ ልማቶች ዘላቂነት እንደማይኖራቸው ነው። ለምሳሌ ያህል በአንድ ወቅት በመንጌ ዘመን የተተከሉም ሆነ በተፈጥሮ የበቀሉ ዛፎችን የያዙ ተራራዎች ሁሉ የታላቁ መሪ ስም የሚጠራባቸው መሆን አለባቸው ብሎ ኢህአዴግ በወሰነው መሰረት የመለስ ተፋሰስ የሚል ታፔላ የተለጠፈባቸው ሆነው ነበር። ሆኖም ግን ኢህአዴግ ወደ ብልጽግና ስሙን በቀየረ ማግስት መለስ ተፋሰስ የሚለው ታፔላ ተነቅሎ በቀድሞ ስያሜው መጠራቱ አልቀረም። የአብይ ፕሮጀክቶች ደግሞ ህዝቡ እንዳጠቃላይ በቤት እጦትና በቤት ኪራይ ውድነት እየተንገበገበ ባለበት ሰዓት ቤት ያላቸውን ሰዎች በኃይል አስገድደው ቤታቸውን በማፍረስና ነዋሪዎችን በማፍለስ የተሰሩ መሆናቸው ከመለስ ተፋሰስ ለየት ያደርጋቸዋል። ምክንያቱም ኢህአዴግ በየተራራው ላይ የመለስ ተፋሰስ የሚል ታፔላ ሲለጥፍ ላሜራ ከማባከን ውጭ ያፈናቀለው ህዝብም ሆነ ያደረሰው ጉዳት የለም። አብይ ስሙን ያኖረባቸውና የኦሮሙማ ህልሙን የተገበረባቸው ፕሮጀክቶች ግን በህዝብ ላይ ያደረሰው ጉዳት ዘርፈ ብዙ ነው። ለምሳሌ ያህል የህዝብን ችግር ሊፈታ የሚገባው በጀት የባከነባቸው መሆናቸው፣ ከአዲስ አበባ ውጭ መንቀሳቀስ አልቻልኩም ለሚለው ቅሬታ walkway ና የሳይክል way መፍትሄ ብላ ያመጡ መሆናቸው፣ የህዝብን ቤት በማፍረስና መስተጋበርን በመበጣጠስ መሰራታቸው፣ ከህዝብ ጥቅም ይልቅ የግለሰብ ህልም ማዘላቸው፣ ከልማት አጀንዳ በላይ የፖለቲካ ዓላማ ማንገባቸው፣ እንደ ህዝብ ቀርቶ እንደ ፓርቲ ተቀባይነት የሌላቸው መሆናቸው የአብይን ስም በማስታወስ ፈንታ የህዝብን ህመም የሚቀሰቅሱ ያደርጋቸዋል። በሌላ በኩል ደግሞ የኢትዮጵያ ህዝብ እሱ ሳያምንበት ኢህአዴግ በየተራራው የሰቀለውን የመለስ ተፋሰስ የሚል ባነርና ታፔላ ነቅሎ ቢጥለውም የኢትዮጵያን የዘመናት ጥያቄ መሰረት ባደረገ መልኩ እርሱ አምኖበት መለስ የጀመረውን የአባይ ግድብ ግን ተጨማሪ ቦንድ እየገዛ እንዲጠናቀቅ በማድረግ ፈንታ መለስ ሞቷል ወይንም ኢህአዴግ ወድቋል ብሎ ሊተው አላሰበም። ከዚያ ይልቅ ከብሔራዊ ጥቅም ይልቅ የግሉ ስም የሚያስጨንቀው አብይ አህመድ ያ ግድብ ተጠናቀቀም አልተጠናቀቀም የእርሱ ስም ሊጠራበት እንደማይችል ተረድቶ ኢንጂነር ስመኘውን ገድሎ ከግብፅ ጋር ሊሞዳሞድበት ቢሞክርም የኢትዮጵያ ሕዝብ ግን ሊፈቅድለት አልቻለም። በሚገርም ፍጥነት ሲሰራ የነበረውን ግድብ ምንም አለመሰራቱን፣ የጥራት ጉድለት መገኘቱንና በጀቱ መበላቱን ገልጾ ፕሮጀክቱ የሚጠናቀቅበትን ቀን በማራዘም ከእንደገና ሰራሁት የሚል ፕሮፓጋንዳ ይዞ ቢመጣም የኢትዮጵያ ሕዝብ ግን የአባይን ግድብ ሲመለከት መለስን እንጂ አብይን የሚያስታውስ አልሆነም። ከዚያ ይልቅ አባይ ዳር ሆኖ አብይን ሲያስብ ትዝ የሚለው አብይ የገደለውና የአባይ ግድብ መሐንዲስ የነበረው ኢንጂነር ስመኘውና አብይ የቀነሰው ተርባይን ቁጥር ነው። የኢትዮጵያ ሕዝብ አባይን አሻግሮ እያየ ስለ አብይ ሲያስብ ትዝ የሚለው ግድቡ በተጠናቀቀ ማግስት 400% የታሪፍ ጭማሪ ማስተናገዱን፣ በመለስ ዘመን ሕይወቴ ይለወጣል ብሎ በአባይ ግድብ ላይ ያሳደረው ተስፋ በአብይ ዘመን መምከኑን፣ ለዚያ ግድብ የነበረው ስሜት ከብሔራዊ ስሜቱ ጋር እንዲንኮታኮት መደረጉን ነው። አብይ ከዳንኤል ክብረት ቁንጽል ምክር ውስጥ የተወሰነውን ቆንጽሎ ስለወሰደ እንጂ የአንድ ሀገር ሕዝብ በጥጋብ ካሳለፋቸው ዓመታት ይልቅ ረሃብ የነገሰባቸው ጊዜያት በታሪክ እንደሚታወሱ፣ አንዳንድ መሪዎች በሰሩ ቁሳዊ ልማት ሲወደሱ፣ አንዳንዶች ደግሞ በጦርነት እንደሚታወሱ ነግሮት ነበር። ስለሆነም አብይ ዝም ብሎ ይለፋል እንጂ በአዲስ አበባ ሕንፃና ዛፍ ላይ ባንጠለጠለውና ነገ በሚቃጠለው መብራት የሚታወስ ስም ያለው መሪ ሳይሆን በሕዝብ ልብ ውስጥ በፈጠረው ጨለማ ዘላለም ዓለም ሲረገም የሚኖር ሰው ነው። ከእያንዳንዱ የአብይ ልማት ጀርባ በአንድም ሆነ በሌላ መልኩ የሚታወስ ጥቃትና ጉዳት መኖሩ እርግጥ ነውና አብይ አህመድ ባፈረሳት የካሳንቺስ ሰፈር እንጂ በቀየሰው ኮሪደር ስሙ ሊታወስ አይችልም። እና አዳነች ያነጠፉት ቴራዞ ገና ካሁኑ መነቃቀልና መሰባበር ቢጀምርም ሕያው ሆኖ ዘላለም ቢኖር እንኳን የአብይ አህመድ የስልጣን ዘመን መሄጃም ሆነ መቀመጫ መላወሻም ሆነ መንቀሳቀሻ ባሳጣው ትውልድ እንጂ በ walkway ና በሳይክል መንገድ ይታወሳል ተብሎ አይታሰብም። እንደ ሀገር በፈጠረው ሰው ሰራሽ ረሃብና በራሱ ሀገር ላይ ጦርነት አውጆ በጨፈጨፈው ፍጥረት መታወሱ አይቀሬ ቢሆንም ስንዴ ኤክስፖርት ያደረገው መሪ ተብሎ ለመታወስ የሚያደርገው ሙከራ ግን በታሪክ ቢታወስ እንኳን ለዜጎች የመጣን የእርዳታ ስንዴ አስፈጭቶ ኤክስፖርት ያደረገው አረመኔው መሪ በሚል title መሆኑ እርግጥ ነው። በተረፈ በአብይ ዘመን ሕይወቱ የተለወጠ ጥቂት ግለሰብ ወይንም የካድሬ ቤተሰብ መኖሩ ቢታወቅም የኢትዮጵያ ሕዝብ ግን ወደ ድህነት አሮንቃ መወርወሩ ብሎም አገዛዙ በቀጥታም ሆነ በተዘዋዋሪ በፈጸመው ጥቃት ከቤተሰቡ መካከል አንድ ወይንም ሁለት ቤተሰቡን ያልቀበረ አለመኖሩ አብይ አህመድንና ስርዓቱን በአረመኔነትና በበዝባዥነት የሚታወሱ እንደሚያደርጋቸው አልጠራጠርም በማለት የጠለስቲዮም member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን ታበረታቱ ዘንድ ጠይቀን የዕለቱን ልዩ ፕሮግራማችንን ቋጨን። እናመሰግናለን።